ቤትኪንግ የኢትዮጵያ ፕሪሚየር ሊግ መረጃችን ደግሞ እናምራ። ወደዛ ስናመራ ትናንትና የተካሄዱ ሁለት ጨዋታዎች አሉ። ዛሬም የሚደረጉ ተጨማሪ ሁለት ጨዋታዎች የሚኖሩ ነው የሚሆነው። ጅማ አባጅፋርና ቅዱስ ጊዮርጊስ ትላንትና ድል የቀናቸው ሁለት ክለቦች ሆነዋል። በተለይ ቅዱስ ጊዮርጊስ ከአፍሪካ ዋንጫው መልስ በተደረጉ ሁለት ጨዋታዎች ላይ ከፍተኛ የበላይነቱን እያሳየ ይገኛል። የአሰልጣኝ ዘሪሁን ሸንገታ ቡድን የሜዳ ላይ አስፈሪነቱ በጣም ጨምሯል። ግቦች ሳይቆጠርበት ጭምር ነው እያሸነፈ የሚገኘው። እንግዲህ በዚህኛው የውድድር ዓመት ወደ አምስት clean sheet ኦች ወይም ደግሞ ያለ ግብ ሳይቆጠሩበት የወጣ ቡድን ነው ቅዱስ ጊዮርጊስ። ሽንፈትንም እንደዚሁ አላስተናግደምና ጥሩ እንቅስቃሴ ላይ ይገኛል። አሁን ከሁለተኛ ደረጃ ከሚገኘው ፋሲል ከነማ በ5 ነጥብ ርቆ ይገኛል። ትላንትናም ይሄንን የ5 ነጥብ ርቀት እንዲያገኝ ያስቻለውን ውጤት ነው ያስመዘገበው። ባህር ዳርን 2-0 አሸንፏል። እንግዲህ በተከታታይ ሁለት ጠንካራ ቡድኖችን አሸንፏል ቅዱስ ጊዮርጊስ። በአጠቃላይ ስድስት ግቦችን አስቆጥሯል። እነዚህ ቡድኖች ላይ ሁለት ምንም አይነት ግብ ደግሞ አልተቆጠረም ፋሲል ከነማና ባህር ዳር ከነማ ላይ ማለት ነው። የትላንትናውንም ጨዋታ ሲያሸንፍ ገና በአንደኛው ደቂቃ አቤል ያለው ቀዳሚ ያደረጋቸው ቅዱስ ጊዮርጊሶችን፣ ከዛ 17 ደቂቃ ብቻ ጠብቆ ከነአን ማርክነህ በ18ኛው ደቂቃ ላይ የሁለተኛውን ግብ ለቅዱስ ጊዮርጊስ አስቆጠረ። እነዚህ ሁለት በመጀመሪያው 45 የተቆጠሩ ግቦች የቅዱስ ጊዮርጊስን ሙሉ 3 ነጥብ የሰጡ ግቦች ሆነው በዛው ጨዋታውም ተጠናቋል ማለት ነው። ባህር ዳሮች አሁንም ዋናውን አሰልጣኛቸውን አላገኙም፣ በምክትሉ ነው እየተመሩ የሚገኙት። ቅዱስ ጊዮርጊሶች ግን ትላንትና በሜዳ ላይ የነበራቸው ብቃት ፍጹም አሳማኝ የነበረ ነው። እንደዚሁ ዘንድሮ ለዋንጫውም እንግዲህ ካሁኑ ብዙዎች ትኩረት እያደረጉባቸው ይገኛል። ቀደም ብዬ እንደነገርኳችሁ ከአፍሪካ ዋንጫው መልስ በሁለት ጨዋታ ያሳዩት ብቃት ብዙ ነገሮችን በቅዱስ ጊዮርጊስ ዙሪያ እየቀየረ ይመስላል። ከቅዱስ ጊዮርጊስና ከባህር ዳር ጨዋታ በፊት 10 ሰዓት ላይ የተከናወነው ሀዲያ ሆሳዕናን ከጅማ አባጅፋር ያገናኘ ጨዋታ ነበር። ጅማዎች በአመቱ ሁለተኛውን ድላቸውን አስመዝግበዋል። ልክ ቀደም ሲል ለቅዱስ ጊዮርጊስ እንዳነሳሁት ሁሉ ጅማዎቹም ከአፍሪካ ዋንጫው መልስ ቤትኪንግ ሲጀመር ሙሉ 6 ነጥብ ማሳካት የቻሉ ቡድን ሆነዋል። ከዛ በተጨማሪ እንደዚሁ አመቱ ሙሉ ይሄ የዚህ አመት ውድድር ሲከናወን 3 ነጥብ ማሳካት አቅቶት ነበር ይሄ ቡድንና ከአፍሪካ ዋንጫ መልስ ቤትኪንጉ ሲቀጥል ግን ሁለት 3 ነጥቦችን አሳክተው 6 ነጥቦችን ቀድሞ ከነበረው ላይ ጨምሮ አሁን ከወራጅ ቀጠና ለመውጣት ያለውንም ተስፋ ፍጹም ያለመለመበት ሆኗል። ትላንትና ሀዲያን ሲያሸንፍ 4-2 ነው ያሸነፈው። ኢዮብ አለማየሁና መሐመድ ናስር ሁለት ሁለት ግቦችን በማስቆጠር የጅማን 3 ነጥብ ያስገኙትን አራት ግቦች ያስቆጠሩት ተጫዋቾች ሆኗል። ወንድማገኝ ማርቆስ ለሀዲያ ግብ ያስቆጠረው ተጫዋች ነው። ያው የጅማ ተጫዋች ነው፣ ራሱ ላይ ነው ያስቆጠረው። እንደዚሁ ፍቅረ ኢየሱስ ተክለ ብርሃን ችምስ ሁለተኛዋን ግብ አስቆጥሯል። ነገር ግን ያው ከሽንፈት ቡድኑን አልታደገችም። ፍቅረ ኢየሱስ ተክለ ብርሃን ችምስ ግን በሁለት ተከታታይ ጨዋታዎች ግብ ያስቆጠረበትም ሆኖ በግሉ ጥሩ ጊዜ እያሳለፈ እንዳለ መናገር ይቻላል። ቡድኑ ሀዲያ ግን ተሸንፏል። የደረጃ ሰንጠረዡን ስንመለከት በቅዱስ ጊዮርጊስ 23 ነጥቦችን ይዟል። ከ11 ጨዋታ 12 ደግሞ ተጨማሪ ንጹህ ግቦች አሉት። እነዚህ 23 ነጥቦች እንግዲህ መሪ አድርገውታል። ፋሲል ከነማ ቀጣይ ይጫወታል። 18 ነጥቦች አሉት። 10 ጨዋታ ብቻ የተጫወተው። ሐዋሳን በተመሳሳይ 10 ተጫውቷል። 17 ነጥብ አለው። ወልቂጤ 16 ነጥብ ይዟል። ወራጅ ቀጠና ላይ መከላከያ 11 ነጥብ አለው። ሰበታ 7 አለው። ትላንትና ያሸነፈው ጅማ አባጅፋር በተመሳሳይ ልክ እንደ ሰበታ ሁሉ 7 ነጥቦችን ይዟል። የቤትኪንግ የኢትዮጵያ ፕሪሚየር ሊግ ቀጥሎ ሲከናወን ዛሬ ሁለት ጨዋታዎች ይደረጋሉ። አዳማ ከተማ ከኢትዮጵያ ቡና ጨዋታቸውን ያከናውናሉ። አዳማ ከተማ 10 ጨዋታ ተጫውቶ 15 ነጥብ አለው። እንደዚሁ ኢትዮጵያ ቡና 10 ጨዋታ ተጫውቶ 14 ነጥብ አለው። ስለዚህ ዛሬ ለምሳሌ ኢትዮጵያ ቡና የሚያሸንፍ ከሆነ በቀጥታ የአራተኛ ደረጃ ለማግኘት ይችላል። እንደዚሁ ደግሞ አዳማዎች ደግሞ የሚያሸንፉ ከሆነ በቀጥታ እንግዲህ የፋሲልን ቦታ ጋር መቀመጥ ይችላሉ። አሊያም ሶስተኛ ቦታም የመቀመጥ እድል ሊኖራቸው ይችላል እንደሚያስቆጥሩት ግብ የተወሰነ ሆኖ ማለት ነውና ነገር ግን 18 ነጥብ ላይ ይቀመጣሉ። በመሪዎቹ ደረጃ የሚያስገኛቸውን 3 ነጥብ ለማሳካት ነው ዛሬ ወደ ሜዳ የሚገቡ። ስለዚህ ከዚህ አንጻር አዳማ ከተማም ኢትዮጵያ ቡናም 3 ነጥቡ ወደ መሪዎቹ በጣም የሚያስጠጋቸው ስለሆነ ከፍተኛ ትንቅንቅ ያደርጋሉ ተብሎ ይጠበቃል። ፋሲል ከነማና ሰበታ ከተማ 1 ሰዓት ላይ ይጫወታሉ። ወደ ሻምፒዮንነት የሚደረግ ግስጋሴና ከወራጅ ቀጠና ለመውጣት የሚደረግ ግስጋሴ ነው። ፋሲል ከነማዎች ቅዱስ ጊዮርጊስን እግር በእግር መከተል ይፈልጋሉ። ትላንት ቅዱስ ጊዮርጊስ ማሸነፉን ተከትሎ የነጥብ ልዩነታቸው 5 ሰፍቶባቸዋል። ስለዚህ እንደነበረው ወደ 2 መቀነስ ይፈልጋሉ። ስለዚህ የዛሬውን ጨዋታ ማሸነፍ ግዴታ ነው የሚሆንባቸው። ሰበታ ከተሞች እንደዚሁ ከበታቻቸው ያለው ጅማ አባጅፋር አሸንፎ እኩል 7 ነጥብ ደርሶባቸዋል። ካናታቸው ያለው መከላከያ ደግሞ 11 ነጥብ አለው፣ 4 ነጥብ ርቋቸዋልና ከታችም ከላይም ያሉትን ጫናዎች በደንብ ለመሻገር ሰበታ ከተማም ይሄ 3 ነጥብ እጅግ በጣም ያስፈልገዋል የአሰልጣኝ ዘላለም ሽፈራው ቡድንና ከዚህ አንጻር ሁለቱ ቡድኖች ትልቅ ትንቅንቅ ያደርጋሉ ተብሎ ይጠበቃል። ስለዚህ 10 እና 1 ሰዓት ላይ ነው እነዚህ ሁለት ጨዋታዎች የሚከናወኑት። ያው የአማራጮች ስላሉ በዲኤስቲቪ መከታተል አድማጮች በዛ እንዲከታተሉ ነው። ቅዳሜ አዲስ አበባ ከተማ ከወላይታ ዲቻ፣ ሐዋሳ ከተማ ከድሬዳዋ ከተማ፣ እንደዚሁ እሁድ አርባ ምንጭ ከተማ ከሲዳማ ቡና፣ መከላከያ ከወልቂጤ ይጫወቱና የ11ኛ ሳምንት የቤት ኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታዎች ፍጻሜያቸውን ያገኛሉ ማለት ነው። ወደ የሀገር ውስጥ መረጃዎቻችንን በዚህ እንቋጭና ወደ አፍሪካ መረጃዎቻችን እንለፍ። በአፍሪካ መረጃዎቻችን እንግዲህ ብዙዎቻችሁ ተመልክታችሁታል ብዬ አስባለሁ። የትላንት ምሽቱን ጨዋታ ግብጽ በመለያ ምቶች አሸንፋ አዘጋጇ ካሜሩንን ጥላ ለፍጻሜ ማለፏ ተረጋግጧል። መሐመድ ሳላህ ከሳዲዮ ማኔ ግብጽ ከሴኔጋል የአፍሪካ ዋንጫ የፍጻሜ ጨዋታ መሆኑ ተረጋግጧል። ትላንትና እንግዲህ ጨዋታው ሲከናወን በአጠቃላይ የ90 ደቂቃ እንቅስቃሴ ምንም አይነት ግብ አልተቆጠረም ነበር። እንደዚሁ በተጨማሪውም 30 ደቂቃ ባካሪ ፓፓ ጋሳማ በጨመሩ 30 ደቂቃም እንደዚሁ ምንም አይነት የተቆጠረ ግብ አልነበረም። ከዛ በኋላ እንግዲህ የእግር ኳስ ሕግ ነውና ወደ መለያ ምት አመሩ። በመለያ ምቱ ግን በአፍሪካ ዋንጫው ታሪክ በግማሽ ፍጻሜ ጨዋታ በተደረገ የመለያ ምት ላይ በተከታታይ 3 ፍጹም ቅጣት ምቶችን ወይም 3 መለያ ምቶችን የሳተ ብሔራዊ ቡድን አልነበረም። ትላንትና ካሜሮኖች ጥሩም ባይሆን ይህንን ሪከርድ የራሳቸው አድርገው ይዘውታል። ቪንሰንት አቡበከር ቀዳሚ ያደረገ፣ ከዛ ዚዞ አቻ አደረገ መለያ ምቱን፣ ከዛ ሃርሎድ ማኩዲ፣ ጄምስ ላሲሊኪ እና እንደዚሁ ክሊንተን እንጄ በተከታታይ ካሜሩን የመታቻቸውን 3 መለያ ምቶች ሳቱ። በአንጻሩ አብዱል ሞኒየም እና መሐመድ ላሽን ለግብጽ ሁለቱን ተከታታይ ፍጹም ቅጣት ምቶች አስቆጠሩ። በአጠቃላይም ግብጽ 3-1 አሸነፈችና አለፈች። አቡ ጋባል ጋባስኪ የግብጹ ብሔራዊ ቡድን ግብ ጠባቂ ማለት ነው። ፍጹም ፍጹም ትላንትና ግብጽ ለማለፏ ትልቁን አስተዋጽኦ ያደረገው እሱ ነው። በርካታ መወድሶችን በዚህ ሰዓት በተለያዩ ሚዲያዎች እየተሰጡት ይገኛሉ። ወደ ካሜሩን ያመራው የቡድኑ ሁለተኛ ግብ ጠባቂ ሆኖ ነው። ዋናው ግብ ጠባቂ የአልአህሊው መሐመድ ኤልሸናዊ ነው። ኤልሸናዊ ታዲያ ጉዳት አጋጠመውና ያለፉትን ሁለት ጨዋታዎች አቡጋባል ጋባስኪ ነበር። እንዲያውም በ8 ውስጥ ሞሮኮን ባሸነፉበት ጨዋታም ጭማሪው 30 ደቂቃ ላይ ተጎድቶ ሶስተኛው ግብ ጠባቂ ነበር የገባውና በዚህኛው ጨዋታ አቡጋባል የመድረስ ነገሩ አጠራጣሪ ነው ተብሎ ነበር። ኋላ ግን ጨዋታው ሲጀመር እሱ በ starting lineup ውስጥ ወይ ደግሞ በመጀመሪያዎቹ 11 ውስጥ ተገኝቷል። ያም እንግዲህ ለብዙ ግብፃውያን እፎይታን የሰጠ ጉዳይ ነበር። ኋላ ላይ መለያ ምት ላይ ሲደርሱ ለምን የሱ መግባት እና ለመግባት አስጨንቋቸው እንደነበረ ምክንያቱ በደንብ ታውቋል ማለት ነው። ግብጽ ማሸነፋ አልፋለች። እንግዲህ የአልሃሊው በረኛ ሲጎዳ የዛማሌኩ በረኛ ገብቶ ነው ትላንትና ግብጽን የታደጋትና ጠንካራው የእግር ኳስ ፉክክራቸው ለብሔራዊ ቡድናቸው ስኬት ምን ያክል ጠቀሜታ እንዳለውም እዚህ ጋር ማየት ይቻላል። በትላንትናው ጨዋታ ሜዳ ላይ ነውጠኛ የነበሩት ፖርቹጋላዊ የግብጽ አሰልጣኝ ካርሎስ ኬሮሽ በዋና ዳኛው ባካሪ ፓፓ ጋሳማ በቀይ ካርድ ከሜዳ ተሰናብቷል። ሜዳ ላይ ትንሽ ጽንፍ የያዘ አንዳንድ ድርጊቶችን ሲያከናውኑ ነበረ። አንዳንድ በጨዋታው ላይ የተለዩ ነገሮችን ሊፈጥሩ፣ አንዳንድ ጭቅጭቆችን ሊያስነሱ የሚችሉ ነገሮችን ሲፈጥሩ ነበሩና ብዙዎች በእሳቸው ቀይ ካርድ በመመልከት እንዲያውም አልከፋቸውም፣ እንዲያውም ዳኛውን ልክ ናቸው የሚሉ ውሳኔዎችን ሲናገሩ ነው የነበረው። በአጠቃላይ ግን የምሽቱ ጨዋታ በግብጽ አሸናፊነት ተጠናቋል። መሐመድ ሳላህና ማኔ የሊቨርፑሎቹ አፍሪካውያን ፈርጥ በአፍሪካ ዋንጫው ፍጻሜ ሀገሮቻቸውን ወክለው የፊታችን እሁድ ምሽት 4 ሰዓት ላይ ጨዋታቸውን የሚያከናውኑ ይሆናል። ታዲያ ከትላንትናው ጨዋታ በኋላ ግን የግብፁ ምክትል አሰልጣኝ ዲያስ ኤልሳይድ አንድ ነገር ተናግረው በርካቶች ትንሽ በግርምትም ሳቅ አጭሮባቸዋል። ምክንያቱ ደግሞ press conference ሲሰጡ ከጨዋታው በኋላ አሁን ወደ ፍጻሜ አልፈናል አሉ ዲያድ ኤልሳይድ። ነገር ግን ከኛ በፊት የተጫወተችው ሴኔጋል አንድ ተጨማሪ ቀን recover ለማድረግ ወይም ደግሞ ይሄ ድካምን ለመቀነስና የቀደመውን ብርታት ለማምጣት አንድ ተጨማሪ ቀን አላት። እኛ ግን ያ የለንም። ስለዚህ የአፍሪካ ዋንጫው ፍጻሜ ወደ ሰኞ ይሄድ የሚል ነገርን አንስተዋልና ሰኞም ቢሄድ ያው ተጨማሪ አንድ ቀን ሴኔጋል ማግኘቷ አይቀርም እና ዲያ ኤልሳይድ ምን አስበው ነው እየተባለ እንግዲህ በበርካታ ሚዲያዎች መረጃቸው እየተነገረ ያው በግርምት ብዙዎች እየተመለከቱባቸው ይገኛሉ ይሄን ሀሳባቸውንና በጣም ኮስተር ብሎ ነው ወደ ሰኞ የአፍሪካ ዋንጫው ፍጻሜ ይዙሩልን የሚል ሀሳብን ያነሱት። ምክንያታቸውን ሲጠየቁ ደግሞ ሴኔጋል ከኛ በፊት አንድ ቀን ቀደማ ስለተጫወተች አንድ ቀን recover የማድረግ ጊዜ ያላት ያንን ለማካካስ ነው የሚል ነገር አንስተዋል። ለማንኛውም ግን ካፍ ይሄንን ነገር እንደማይቀበል አሳውቋል። በተያዘለት ቀጠሮ መሰረት የአፍሪካ ዋንጫ ፍጻሜ የፊታችን እሁድ ምሽት 4 ሰዓት ላይ በግብጽና በካሜሩን መካከል የሚከናወን በግብጽና በሴኔጋል መካከል የሚከናወን ይሆናል። እንደዚሁ ከዛ በፊት 1 ሰዓት ላይ በካሜሩንና በቡርኪና ፋሶ መካከል ደግሞ የደረጃ ጨዋታ ይከናወናል ማለት ነው። ስለዚህ የአፍሪካ ዋንጫ የመጨረሻዎቹ ጨዋታዎች የፊታችን እሁድ የሚከናወኑ ነው የሚሆነው። ከአፍሪካ ዋንጫ ውጭ ያሉ የአፍሪካ መረጃዎችን ስንመለከት በቅርቡ እንግዲህ ወደ ኳታር የዓለም ዋንጫ የሚያልፉት አምስቱ የአፍሪካ ሀገራት ይታወቃሉ። 10 ቡድኖች ቀርተዋል። ድልድላቸውም ወጥቷል። ከዛ ጋር የተያያዙ መረጃዎች እየወጡ ይገኛሉ። አንደኞቹ ተጋጣሚዎች ናይጄሪያና ጋና ናቸው። ታዲያ ካፍ እንዳሳወቀው ከሆነ ናይጄሪያ ሜዳ ሲፈቀድላት፣ ጋና ግን ሜዳዋ ሳይፈቀድላት ቀርቷል። ከስታንዳርድ በታች በመሆኑ ማለት ነው። ናይጄሪያ በአቡጃ የሚገኘው የሞሹድ አቢዮላ national ወይም ብሔራዊ ስታዲየሟ በካፍ ከታየ በኋላ በጣም ስታንዳርዱን የጠበቀና በዓለም አቀፍ ሕግጋት መሰረት የተገነባ በመሆኑ እንዲያልፍላት ተፈቅዷል። ከዚህ በኋላም የናይጄሪያን ዓለም አቀፍ ጨዋታዎች ይሄ ስታዲየም እንደዚሁ የሚያስተናግድ ይሆናል የተባለው። በአንጻሩ ጋና ግን የባባያራ ስቴዲየምን ብታሳይም ካፍ ግን ለዚህ ስቴዲየም ፍቃድ ሳይሰጥላት ቀርቷል። ከ4 ወራት በፊት ይሄ ስቴዲየም ታግዶ ነበር ምንም አይነት international ውድድሮችን እንዳያከናውን። አሁን ታዲያ ጋናዎች የማስተካከያ ስራዎች ሰርተናል፣ international ጨዋታ የሚፈልገውንም ስታንዳርድ አሟልቷል። ስለዚህ ካፍ ሆይ ይህልን ብለውት ነበረ። ነገር ግን ካፍ ካየላቸው በኋላ አይ በፍጹም አሁንም ያልኩትን ስታንዳርዶች አላሟላችሁም፣ የጥራት ደረጃዎቹን በፍጹም አልነካችኋቸውም ጭምር ሲል ነው እንዲያውም ምላሹን የሰጣቸው። ስለዚህ ጋና ከናይጄሪያ የምታደርገውን ጨዋታ ከሀገሯ ውጪ የመጫወት እድሏ በዚህ ሰዓት እጅግ በጣም ሰፊ ነው ተብሏል። እንደዚሁ የሞሮኮ ብሔራዊ ቡድን አሰልጣኝ የሆኑት ሀሊል ሀሊሎዚች በእሳቸውም በቀጣይ ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጋር ለዓለም ዋንጫ ለማለፍ ጨዋታ አለባቸውና የቼልሲውን ሀኪም ዚያችን ፍጹም ተችተውታል። በፍጹም በፍጹም እሱን ከዚህ በኋላ ለብሔራዊ ቡድኑ አልጠራውም፣ አጭበርባሪ ነው፣ ለሀገሩ ብሔራዊ ቡድን ምንም አይነት ስሜት የለውም፣ እንደገና ሳይጎዳ ተጎዳው የሚል ተጫዋች ነው፣ ውሸታም ነው ሲሉ በጣም እሱን አብጠልጥለው ሀሳባቸውን ሰጥተዋልና አንድን ተጫዋች አንድ ጊዜ ይቅርታ አደርግለታለሁ፣ ሁለት ጊዜ ይቅርታ አደርግለታለሁ፣ ለሶስተኛ ጊዜ ግን በፍጹም ይቅርታ አላደርግለትም ሲሉ ሀሳባቸውን ሰጥተዋል። በአፍሪካ ዋንጫው ቡድኔ ጥሩ ነበር፣ የግብ ዕድሎችን መፍጠር ነበር ያቃተው፣ ያንን ደግሞ እናሻሽላለን፣ በመጪው የዓለም ዋንጫ ማጣሪያም ይሄንን ነገር ቀርፈን ወደ ኳታር እናመራለን ሲሉ እኚህ ቦስኒያ አሰልጣኝ ተናግረዋል። ከሀኪም ዚያች በተጨማሪ የአያክሱም ናስሪ ማዝራዊ በተጨማሪ እሱንም ወደ ብሔራዊ ቡድኑ እንደማይጠሩት ተናግረዋል። ሁለቱም ያላቸው ጸባይ ብልሹ ነው፣ የብሔራዊ ቡድን ስሜትን ይበጠብጣሉ ሲሉ ነው የተናገሩትና መጫወት አይፈልጉም፣ መሰልጠን አይፈልጉም፣ ምንም ነገር ማድረግ አይፈልጉም። ዝም ብለው መጥተው መቀለድና ፌዝ ብቻ ነው የሚያውቁት። ለዛ ነው ታግሼ ታግሼ ሲመረኝ ያሰናበትኳቸው ሲሉ ቦስኒያ አሰልጣኝ ሀሊሎዚች እንግዲህ በተማረረ አንደበት ይሄንን ነገር ተናግረዋልና እሳቸውም እንግዲህ በቀጣይ ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጋር ጨዋታ ይጠብቃቸዋል። የእነዚያች ጉዳይ ግን እንግዲህ በውስጣቸው አፍነው አፍነው ካቆዩት በኋላ አፈንድተውታልና በርካቶችም የእሳቸውን ሀሳብ ነው እየደገፉ የሚገኙት። የነዚያች የዚህ የባህሪ ማስቸገር ጉዳይ ቀደም ሲል በክለቦችም እንደዚሁ በብሔራዊ ቡድንም ዙሪያ የሚታወቅ ስለነበረ ማለት ነው። ወደ አውሮፓ መረጃዎቻችን እንለፍ አድማጮች። የአፍሪካ መረጃዎቻችንን እዚህ ጋር ያዝ እናድርግና ወደ አውሮፓ መረጃዎቻችን ስናልፍ በተለይ የሜሰን ግሪንውድን ጉዳይ የምናገኝ ነው የሚሆነው። ሜሰን ግሪንውድ እንግዲህ በፍቅረኛው ላይ ከፈጸመው የጥቃት ጋር ተያይዞ በፖሊስ ቁጥጥር ስር ውሎ እንደነበረ ይታወሳልና አሁን ግን ከዛ መውጣቱ ነው የተሰማው፣ በዋስ ማለት ነው። ታዲያ በዛ በግሬተር ማንቸስተር በሚኖረው ቤት ውስጥ ከፍተኛ የሆነ የደህንነት ስጋት ስላለበት ጠባቂዎቹን መቅጠሩ ተሰምቷልና በዚህ ሰዓት በከፍተኛ የደህንነት ጥበቃ ውስጥ ሜሰን ግሪንውድ በግሬተር ማንቸስተር በሚገኘው መኖሪያ ቤት ውስጥ ይገኛልና ያው ከፖሊስ ጣቢያ ስር ወደ ቤት ስር ተቀይሮበታል ማለት ይቻላል። ማውሪሲዮ ፖቼቲኖ በፈረንሳይ ፍጹም ደስተኝነት እንደራቃቸው ተሰምቷል። እንዲያውም ለጓደኞቻቸው እንደተናገሩት ከሆነ በመጪው ክረምት ፔዤ ለቀው ወደ ሌላ ክለብ እንደሚሄዱ ተናግረዋል ተብሏል። እንዲያውም በዚህኛው የጥር የዝውውር መስኮት መልቀቅ ፈልገው ነበር። ነገር ግን በባህሪያቸው እሳቸው ጥር ላይ ቡድንን መያዝ አልፈለጉም ተብሏል። በፔዤ ቤትም አንደኛው ቶማስ ቱሄልን ተክተው በጥር ወር አካባቢ ላይ መሄዳቸው ችግር ፈጥሮብኛል ብለው ያስባሉ ነው የተባለውና ፖቼቲኖ በመጪው ክረምት ሊለቁ ይችላሉ ተብሏል። ከዛ በተጨማሪ ደግሞ በፈረንሳይ በተለይ ፔዤን የመሰለ በከዋክብት የተሞላ ቡድንን እያሰለጠኑ እንግዲህ እንደነ ባለፈው በኒስ እንደደረሰባቸው አይነት የኩፕ ደ ፍራንስ ሽንፈት እንዲሁ ሌሎች አንዳንድ ነገሮች ሲደርስባቸው ከፍተኛ የሆኑ ትችቶች ይደርስባቸዋልና እነዛ ነገሮች ምቾት እንዳልሰጧቸው ነው የተሰማውና ከነዚህ ነገሮች አንጻር ከፈረንሳይም ከፔዤ መልቀቅ ይፈልጋሉ ተብሏል። በጣም የሚወዱትና የናፈቃቸው የእንግሊዝ ፕሪሚየር ሊግ ነው ተብሏል። ስለዚህ እንደነ ዩናይትድ አይነት ቡድኖች ደግሞ ከእሳቸው ጋር ስማቸው እየተነሳ የሚገኝ ቡድን ነው ዩናይትድ። ከዛ ውጪ ሌሎችም አይፈልጓቸውም ተብሎ አይጠበቅምና በመጪው ክረምት አሰልጣኝ ማውሪዚዮ ፖቼቲኖ ወደ ለመድናቸው ወደ እንግሊዝ ፕሪሚየር ሊግ ይመጣሉ ተብሎ ይጠበቃል። ሊቨርፑሎች በመጪው እሁድ በኤፍኤ ካፕ ካርዲፍን በአንፊልድ ሮድ ስቴዲየም ያስተናግዳሉ። ቲያጎ አልካንታራ ከጉዳት መልሰው እያገኙት እንደሆነ ተሰምቷልና በዛ ጨዋታ ላይ ተመልሶ የመጫወት እድሉ እጅግ በጣም ሰፊ ነው ተብሏል። ካርሎ አንቸሎቲ በጋሬት ቤልና በኤደን ሃዛርድ ጉዳይ ላይ ሀሳባቸውን ሰጥተዋል። ሁለቱም ተጫዋቾች ገጥሟቸው ከነበረው ቀለል ያለ ጉዳት አሁን አገግመዋል። ምናልባትም በኮፓ ዴላሬ በሩብ ፍጻሜው ማለት ነው ከቢልባኦ ጋር ዛሬ ነገ ከቢልባኦ ጋር ትላንትና በሚጫወቱበት ጨዋታ ላይ ጭምር አሰልፈው ሊያጫውቷቸው እንደሚችሉ ተናግረው ነበረ ካርሎ አንቸሎቲ። ነገር ግን አሁንም የሁለቱ ተጫዋቾች የሜዳ ላይ ብቃት የሚሆን በሪያል ማድሪድ ውስጥ ያላቸው ተፈላጊነት ፍጹም እየወረደ መጥቷል ተብሏልና ኤደን ሃዛርድን ብሬንትፎርድ ልክ ኤሪክሰንን እንዳስፈረመው ሁላ ኤደን ሃዛርድንም ለማስፈረም ይፈልጋሉ ተብሏል። እንግዲህ ይሄ ትንሽ አስገራሚ መረጃ ሊሆን ይችላል። ነገር ግን ከዚህ በፊትም በቤልጅየም ሁለተኛ ሊግ ላይ የሚገኝ ቡድን እንደዚሁ ኤደን ሃዛርድን ለመውሰድ ፍላጎት አለው ተብሎ ተነግሮ ነበርና ከዚህ አንጻር ነው እንግዲህ አሁን ደግሞ ብሬንትፎርዶች ይህን ተጫዋች ይፈልጉታል ተብሏል ኤደን ሃዛርድን እና ምናልባት በክረምት የዝውውር መስኮት ይሄ ነገር እውን የሚሆን ከሆነ ሌላ አስገራሚ የዝውውር ታሪክ ሆኖ ይቀራል ማለት ነው። እንደዚሁ የሊዮኑ ፕሬዝዳንት ዣን ሚሼል አውላስ የአሌክሳንደር ላካዜትን ለማስፈረም በመጪው ክረምት የማይፈነቅሉት ድንጋይ እንደማይኖር ነው የተናገሩት። ተጫዋቹ ወደ አርሰናል ሲመጣም እንግዲህ ከሊዮን ነው፣ አሁንም ወደ ሊዮን ሊመለስ ይችላል ተብሏል። 30 ዓመቱ ላይ ሞልቷል ወይም ደርሷል። ቡድኑ ፒየር ኤምሪክ ኦባሚያንግን አሰናብቷል። እንደዚሁ ለአሌክሳንደር ላካዜት የሰጠው ምንም አይነት እስካሁን ድረስ የተነገረ የኮንትራት ማራዘሚያም ጉዳይ የለምና ከዚህ አንጻር እንግዲህ ፈላጊዎቹ በዝተዋል ተብሏል። ከዚህ በፊት አትሌቲኮ ማድሪድ የዚህ ተጫዋች ፈላጊ ነው ተብሎ ተደጋጋሚ ይነሳ ነበር። አሁን ደግሞ ሊዮን እጁን ከቷል። እንዶምቤን መልሰው መውሰዳቸው ይታወሳል። ሊዮኖች ወደ ቶተንሃም ከሰጡት በኋላ አሁን ደግሞ ወደ አርሰናል የሰጡትን የቀድሞ የድሮ ተጫዋቻቸውን መልሰው ሊወስዱ ይፈልጋሉ ተብሏል። እንደዚህ ወደ ፒኤስጂ ቤት ስንመለስ በዚህ ሰዓት አራት ተጫዋቾች በፓርክ ደ ፕሪንስ ደስተኞች አይደሉም ተብሏል። ጆርጂኖ ዋይናልደም፣ ሁሊያን ድራክስለር፣ አንደር ሄሬራ እና ሁዋን በርናት ናቸው። እነዚህ ተጫዋቾች አንደኛ አሁን ላይ ቀለል ያለ ጉዳት ላይ ይገኛሉ። በሪያል ማድሪዱ ጨዋታ የመሰለፍ ጨዋታ ነገራቸውም አጠራጣሪ ሆናል ተብሏል። ከዛ በተጨማሪ ደግሞ በፒኤስጂ ቤት ያላቸው ነገር ደስተኛ አላደረጋቸውም። ስለዚህ ሊወጡ ይችላሉ ተብሎ እንደዚሁ መረጃ ወጥቶባቸዋል። በስተመጨረሻ የምናነሳው ከኦሎምፒክ ስፖርት ላይ ቦክስ እና እግር ኳስ ሊወጡ እንደሆነ መረጃ ወጥቷል። ታይምስ ነው ይሄንን መረጃ ያወጣው። በተለይም እግር ኳስ ፊፋ የዓለም ዋንጫ ውድድርን በየ2 ዓመቱ አከናውናለሁ ማለቱ በኦሎምፒክ ኮሚቴ፣ በዓለም አቀፍ ኦሎምፒክ ኮሚቴ አልተወደደለትም ተብሏል። ስለዚህ ከዚህ አንጻር በርካታ የኦሎምፒክ ኮሚቴ ስራ አስፈጻሚዎች ይህንን የፊፋ ውሳኔ ተቃውመዋል። በዚህም መሰረት እግር ኳስ ወይም የዓለም ዋንጫ በየ2 ዓመቱ የሚከናወን ከሆነ ከኦሎምፒክ ስፖርቶች ዝርዝር እንደሚወጣ ታውቋል። ከዛ በተጨማሪ ደግሞ ቦክስ ከ2028 የሎስ አንጀለስ ኦሎምፒክ ጀምሮ ሙሉ ለሙሉ እንደሚወጣ ተነግሯል ከኦሎምፒክ። ዋነኛው ነገሩ ደግሞ በሰዎች ዘንድ ወይም በተመልካቾች ዘንድ ትኩረት እያጣ ነው ወይም ደግሞ በቃ ትኩረት ሳቢነቱ ቀንሷል ተብሏል። ከቦክስ በተጨማሪ የዘመናዊ ፔንታትሎንና የክብደት ማንሳት የተባሉት ሶስቱ ስፖርቶች ናቸው እንግዲህ ከኦሎምፒክ list፣ ከኦሎምፒክ የስፖርት ዝርዝር ላይ ይወጣሉ በመጪው የ2028 ኦሎምፒክ የሎስ አንጀለስ በምታስተናግደው ላይ ተብሏል። እንግዲህ ታይምስ ነው ትላንትና ይሄንን መረጃ ያወጣው። ለስፖርቱ አፍቃሪዎች እንግዲህ ሄልሲ ይሄ ጥሩ የሚባል ዜና አይመስልም። ለማንኛውም ግን ስፖርታዊ መረጃዎችን እዚህ ጋር አጠናቅቃለሁ።